እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
ሰላም ለእናንተ ይሁን ሲኤምቲቪ ተከታታዮች። ይህ ሁለተኛው ሳምንት የ40 ቀን ጾም ጸሎታችን ጊዜ ላይ ነው ያለነው። ዛሬ ሁለተኛውን ሳምንት እንጀምራለን። በዚህ ሁለተኛው ሳምንት የምናደርገው ነገር ሳምንቱን ሙሉ የክፉን መሰረት እያፈረስን በቤታችን፣ በሕይወታችን፣ በዘሮቻችን ሲሰራ የኖረውንና ጠላት መስርቶት የነበረውን ነገር እያፈረስን የምንጸልይበት ጊዜ ነው። በአባት፣ በእናት፣ በቅድመ አያት እኛ ወደ ጌታ ከመምጣታችን በፊትም በእኛ በራሳችን ጠላት ዲያብሎስ የመሰረተውን ክፉ መሰረት የምናፈርስበት ጊዜ ነው። ሌላው በእግዚአብሔር በረከት እንዳንደሰት ያደረገንን የእርግማን ምክንያት የሆነውን የክፉን አሰራር ማለትም በዘራችንና በእኛ እየቀጠለ መጥቶ እግዚአብሔር ወደ ያዘልን የከበረ ፍጻሜና ተስፋ እንዳንደርስ እንቅፋት የሆነንን ነገር የምናስወግድበት ሳምንት ነው። እግዚአብሔር አምላክ ከቤታችንና ከሕይወታችን እንዲሰብረው እንዲያስወግደው የምንማልድበት የምንጸልይበት ጊዜ ነው። በሁለተኛ ደረጃ ደግሞ የትውልድን እርግማን እንሰብራለን። በተለያየ ምክንያት እርግማን ወደ ሰው ሕይወት ይመጣል። መጽሐፍ ቅዱስ ሲናገር እርግማን በከንቱ ወደ ሰው አይመጣም ይላል። ስለዚህ የእርግማን ምክንያት የሆኑትን ነገሮች እያነሳን እንደዚሁም ደግሞ በዛ ምክንያት ወደ ቤታችንና ወደ ሕይወታችን የመጣውን እርግማን እንሰብራለን። እርግማን መወሰን ነው፣ መገደብ ነው። ማለትም በጤንነት መገደብ ሊሆን ይችላል፣ ወይም ደግሞ በገቢ መገደብ ሊሆን ይችላል፣ በውጤትና በስኬት መገደብ ሊሆን ይችላል። እርግማን ልክ በዚህ ዓለም ሰው ወንጀለኛ ሲሆን እንደሚገደብ እስረኛ ተብሎ ወይ የቁም እስረኛ ወይ ደግሞ ማረሚያ ቤት ገብቶ እንደ እንቅስቃሴው እና መብቶቹ እንደሚገደቡ አንድ ሰው በእርግማን ስር ሲመላለስ ደግሞ በሕይወቱ በተለያየ ጉዳዩ ላይ ገደብ ይጣልበታል። እርግማንን በዚሁ ብንረዳው ትክክል ይሆናል። ገደብ ነው ማለት ነው። ማለትም የእግዚአብሔርን ፈቃድና ሐሳብ አንድ ትውልድ በሚተላለፍ ጊዜ እግዚአብሔር አምላክ ያን የሚያደርግ ሰው የተረገመ ይሁን ይላል። እርግማኑም ከዛ ዝርዝር አለ። በዛ ዝርዝር መሰረት ያ ሰው ወይ በጤንነቱ ወይ በገቢው ወይ በስራው ወይም ደግሞ በአእምሮም ሊሆን ይችላል ገደብ ይጣልበታል እና ያን ገደብ ግን ወደ ክርስቶስ ኢየሱስ ስንመጣ ማፍረስ እንደምንችል መጽሐፍ ቅዱስ ይናገራል። ምን ይላል መጽሐፍ ቅዱስ ሲናገር? ከሕግ እርግማን ይዋጀን ዘንድ ኢየሱስ ክርስቶስ በእንጨት ላይ ስለኛ ተሰቀለ ይላል። ከሕግ ስር ያሉትን ከሕግ እርግማን ይዋጅ ዘንድ ይላል። ስለዚህ ጌታ ኢየሱስ ክርስቶስ በመስቀል ላይ የተሰቀለው እኔና እናንተን ሕጉ ከረገመን ነገር ነፃ ሊያወጣን ነው። ሕጉ ከረገመን ነገር ግን ነፃ ልንሆን የምንችለው በመጀመሪያ ደረጃ አንድ እውቀት ሲኖረን ነው። ሁለተኛ ደግሞ ፈቃዳችን ስንገልጽ ነው። ማለትም ስንክድ እና ማፍረስ ስንችል ነው። ስለዚህ በዚህ ሳምንት መንፈስ ቅዱስ እንዲረዳን እየጠየቅን በቤታችን ውስጥ የተጣለ በትውልዳችን ላይ የተዘረጋ የክፉ መሰረት ምን አለ የሚለውን እየተመለከትን አብረን የምናፈርስበት ጊዜ ነው። ከመጽሐፍ ቅዱስ ይሄን በተመለከተ አንድ ሁለት ክፍሎችን አብረን እንመለከታለን። በመጀመሪያ ዘዳግም ምዕራፍ 12 ከ1 እስከ 3 እግዚአብሔር አምላክ ለሕዝቡ ለእስራኤል የተናገረውን እናነባለን። እንደዚህ ይላል፣ በምድር ላይ በምትኖሩበት ዘመን ሁሉ የአባቶቻችሁ አምላክ እግዚአብሔር ለመውረስ በሰጣችሁ ሀገር የምትጠብቁትና የምታደርጉት ሥርዓትና ፍርድ እነዚህ ናቸው። እግዚአብሔር አምላክ ወደ ርስታችሁ ካስገባችሁ በኋላ የምትጠብቁት ፍርድና ሥርዓት ይሄ ነው ይላል። እናንተ የምትወርሷቸው አሕዛብ አማልክቶቻቸውን ያመለኩባቸውን በረጅም ተራሮች በኮረብቶች ላይ ከለምለምም ዛፍ በታች ያለውን ስፍራ ሁሉ ፈጽማችሁ አጥፏቸው። መሠዊያቸውን አፍርሱ፣ ሐውልቶቻቸውንም ሰባብሩ፣ የማምለኪያ አጸዶቻቸውንም በእሳት አቃጥሉ። የአማልክቶቻቸውን የተቀረጹ ምስሎች አንከታክቱ፣ ከዚያ ስፍራ ስማቸውን አጥፉ ይላል። በጣም ጥብቅ የሆነ መመሪያ ነው የሰጣቸው። እግዚአብሔር አምላክ የሚጸየፈውን ነገር እነሱም እንዲጸየፉ ስማቸውንም ሳይቀር እንዲያጠፉ በአፋቸውም ስማቸውን እንዳይናገሩ ይናገራል። የአሕዛብን አማልክት ማለት ነው። እዚህ ላይ የሚናገረው ነገር ምንድን ነው? በተለይም መሰዊያቸውን አፍርሱ፣ ቁጥር 3 ላይ መሰዊያቸውን አፍርሱ፣ ሐውልቶቻቸውን ሰባብሩ። ሐውልት ማለት መታሰቢያ ማለት ነው። አንድ ነገር ሲታይ ሌላን ነገር የሚያሳስብና የሚያስረዳ ነው። ስለዚህ መሰዊያ ማለት ደግሞ መስዋዕት የሚቀርብበት፣ አምልኮ የሚደረግበት፣ ስም የሚጠራበት ነገር ነው። ይሄን አፍርሱ ይላል። መሰዊያቸውን አፍርሱ፣ ሐውልቶቻቸውን ሰባብሩ፣ የማምለኪያ ዐፀዶቻቸውን በእሳት አቃጥሉ፣ የአማልክቶቻቸውን የተቀረጹ ምስሎች አንከታክቱ፣ ከዚያ ስፍራ ስማቸውን አጥፉ። እንግዲህ የአማልክት ስም የሚባለው አምላክ ሳይሆን አምላክ ተብሎ የተጠራ የእግዚአብሔርን ስፍራ የያዘ ጸሎትና ምስጋና አምልኮና ውዳሴ ለአንድ አምላክ ለእግዚአብሔር ብቻ ነው የሚሰጠው። በኢሳይያስ 46 ላይ እኔ ክብሬን ለሌላ ለማንም አልሰጥም፣ ለተቀረጹ ምስሎች ምስጋናዬን አልሰጥም ይላል። እና የእግዚአብሔርን ክብር እና የእግዚአብሔርን ምስጋና ለተፈጠረ ነገር ያደረግንበት ጊዜ በቤታችንና በሕይወታችን ክፉ መሰረት የጣልንበት ጊዜ ነው። አጋንንት ወይም የጨለማው ዓለም ኃይል ሁልጊዜ ሕጋዊ መብቶችን ይፈልጋል። የእግዚአብሔር ቃል የከለከለውን ነገር እኛ ማድረጋችን ማወቅ ይፈልጋል። ከዛ በዛ መሰረት ውስጥ ወይም በዛ መስመር ውስጥ መጥቶ ሰዎችን በባርነት እስራት ያስራል። እንደምታስታውሱት ኢዮብን በሰማይ ለመክሰስ ብዙ ጥሯል። ማለት በኢዮብ ቀዳዳ ለማግኘት ማለት ነው። ሰማይ በእግዚአብሔር ፊት ቆሞ ኢዮብን ኢዮብ እኮ የሚያመልክህ ይሄንና ይሄን ስላደረክለት እንጂ ስለወደደህ አይደለም። ከዛ እግዚአብሔር አምላክ ሂድና እስኪ እንደዛ እንደሆነ ተመልከት አለው። ምን ማለት ነው? ሰይጣን በእግዚአብሔር ፊት እኛ ቀዳዳ እንዳለን ማየት ይፈልጋል። ለምሳሌ እዚህ ላይ እንደተቀመጠው በቤታችን የባዕድ አምልኮ የተመለከበት፣ ስማቸው የተጠራበት፣ መታሰቢያ የተደረገበት ምስላቸው ካለ፣ በእኛ ቤትም ባይኖር ደግሞ በዘሮቻችን ሲመለኩና ሲወደሱ ጸሎት ሲደረግላቸው ሲለማመኗቸው የኖሩ ካሉ በዛ ቤተሰብ ውስጥ የክፉ መሰረት ተቀምጧል ማለት ነው። ክፉ መሰረቱን አስቀምጠዋል ማለት ነው። ስለዚህ እግዚአብሔር አምላክ ምንድን ነው ያለው? እናንተ እኔን አምናችኋል፣ ቃል ኪዳን ከኔ ጋር አድርጋችኋል። አንድ ነገር ግን ይቀራችኋል። የክፉውን መሰረት አፍርሷል፣ ሐውልቶቻቸውን መሰዊያዎቻቸውን አንኮታኩተዋል። ስለዚህ በሕይወታችን ያን ማድረግ ይኖርብናል ማለት ነው። እግዚአብሔር ስሙ የተባረከ ይሁን። መዝሙረ ዳዊት ላይ መዝሙረ ዳዊት መዝሙር 11 ላይ በመደበኛው ትርጉም ባነበው ደስ ይለኛል። በአዲሱ መደበኛ ትርጉም መዝሙር 11 ቁጥር 3 ላይ መሰረቶቹ ሲፈርሱ ጻድቅ ሰው ምን ማድረግ ይችላል ይላል። መሰረቶቹ ከፈረሱበት ጻድቅ ሰው ምን ማድረግ ይችላል? እግዚአብሔር አምላክ በቤታችን የአምልኮ መሰረት እንዲኖር ይፈልጋል። የሰራዊት ጌታ የእግዚአብሔር ስም የሚጠራበት እድለኞች ሆነው የአብርሃም ዘሮች አብርሃም ጥሩ መሰረት ጥሎላቸዋል። ከዛ ቀጥለው የመጣው ይስሐቅ የአባቴ የአብርሃም አምላክ ብሎ ለእግዚአብሔር በዛ መሰረት ላይ መሰዊያን ያስቀምጣል ስሙን እየጠራ። ያዕቆብም ደግሞ ልክ እንደዚሁ። ሐዋርያትንም ስትመለከቱ የአባቶቻችን አምላክ ይላሉ። እኛ ግን አባቶቻችን በትክክል እንደዛ አይነት እውነተኛ የአምልኮ መሰረት በቤታችን ጥለዋል ወይ? ምክንያቱም መጽሐፍ ቅዱስ ላይ እግዚአብሔር አምላክ በዘጸአት ምዕራፍ 20 ላይ ሲናገር ምን ይላል? በደልና መተላለፍን እንደዚሁም ዘጸአት ምዕራፍ 33 ላይ በሶስትና በአራት ትውልድ እርግማኑን አመጣለሁ ይላል። በሶስትና በአራት ትውልድ እርግማኑን አመጣለሁ ይላል። ኢየሱስ ክርስቶስ ከዚህ እርግማን ሊዋጀን ነው ከሕግ በታች ሆኖ የተወለደው፣ በእንጨት ላይ የተሰቀለው። ነገር ግን ከኔና ከእናንተ ደግሞ መካድና ማፍረስ ይፈልጋል። እግዚአብሔር ስሙ የተባረከ ይሁን። ይሄ በጣም አስፈላጊ ነገር ነው። ስለዚህ ምን ይላል? መሰረቶቹ ከፈረሱበት ጻድቅ ምንም ማድረግ አይችልም። ምን ሊያደርግ ይችላል? መሰረት በጣም ወሳኝ ነው። መሰረት ወሳኝ ነው። ሌላው ነገር ከዛ በላይ ነው የሚገነባው። ስለዚህ አንድ ቤተሰብ በምን መሰረት ላይ ነው የተመሰረተው? የቤተሰባችን መሰረት ምንድን ነው? የቢዝነሳችንስ መሰረት ምንድን ነው? የምትኖሩበትስ ቤት መሰረቱ ምንድን ነው? እንደምታውቁት ብዙ ሰዎች ቤትን ሲመሰርቱ በግ ያርዳሉ ወይ ፍየል ያርዳሉ። ለእኛ መስዋዕት ነው ብለው አይነግሩንም። ነገር ግን መሰረት በሚጥሉበት ጊዜ ሁሉ ብዙዎች ደም ያፈሳሉ።
እኛ ያን ቤት ገዝተን እንገባለን፣ ወይም ደግሞ ተከራይተንም እንገባለን። ጠላት ዲያብሎስ ግን በዛ ቤት ላይ የባለቤትነት መብት አለው። በቃል ኪዳን ደም ተፈሶለት ይሄ ቤት ያንተ ነው ተብሎ ነው። የተለያየ ስም ሊጠራ ይችላል። ከእግዚአብሔር ውጭ ስም በሚጠራበት ጊዜ ሁሉ ተጠሪ የሚሆነው አጋንንት እንጂ እግዚአብሔር አይደለም። እግዚአብሔር ባልተጠራበት ማንኛውም ፍጡር የእግዚአብሔርን ስፍራ ይዞ ስሙ የኔም ስም ይሁን የአብርሃምም ስም ይሁን የማንም ስም ይሁን የእግዚአብሔርን ስፍራ ይዞ የተጠራ ስም ሁሉ እግዚአብሔር አይደለም እዛ ቦታ ላይ ያለው፣ አጋንንት ከበስተጀርባ አለ። በቅዱሳን ስም፣ በመላእክት ስም፣ በተለያየ ስም አጋንንት ራሱን ሸፍኖ ይመጣል። አሕዛብ ለአጋንንት እንዲሰዉ እንጂ ለእግዚአብሔር እንዳይሰዉ አለ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ ሲናገር። ስለዚህ እናንተ ደግሞ ከአጋንንት ጋር ማህበርተኞች እንድትሆኑ አልፈልግም አለ። ሳናውቀው ማህበርተኛ ልንሆን እንችላለን። ያላፈረስነው ነገር፣ ያልካድነው ነገር፣ ስሙን ጠርተን በኢየሱስ ክርስቶስ ደምና ስም ያልካድነው ኪዳን፣ በቤተሰባችን የኖረ ኪዳን ካለ ኪዳን ይቀጥላል። በነገራችን ላይ አያታችን የገባው ኪዳን እኛን የሚመለከት ሊሆን ይችላል። ልጆቼን ዘሬን ላንተ አሳልፌ ሰጥቻለሁ ብሎ ሊሆን ይችላል። እኛ ግን ክርስቶስን ስንቀበል በእውቀትና በእምነት ያን ኪዳን ማፍረስ ይኖርብናል። አፍርሱ፣ መታሰቢያቸውን አፍርሱ፣ ስማቸውን ባፋቸው አትጥሩ፣ የስማቸውን መታሰቢያ ሁሉ አፍርሱ ይላል። እንደዚሁ ደግሞ ዘጸአት 34 ላይ ሄደን ደግሞ ብንመለከት በጣም እንደዚሁ አይነት ከበድ ያለ ትእዛዝ ለሕዝቡ እግዚአብሔር አምላክ ይሰጣል። አብረን እናነበውና ከዛ እንጸልያለን። እግዚአብሔር አምላክ የክፉን መሰረት ከየቤቱ ላይ ያፈርሰዋል። ክብር ለስሙ ይሁን። ከዛ ልጆቻችን የተለቀቁ ይሆናሉ። እኛ የተለቀቅን እንሆናለን። ትዳራችን የተለቀቀ ይሆናል። ይህን መካድ አይቻልም ወገኖቼ። እግዚአብሔር አምላክ ቤተሰባዊ አምላክ ነው። እመን አንተና ቤተሰቦች ትድናላችሁ ነው ያለው። ለዚህ ቤት ዛሬ መዳን ሆኖለታል አለ ጌታ ኢየሱስ። የእግዚአብሔር ሐሳብ ቤት ነው፣ family ነው። ስለዚህ ኃጢአትም በ family ይተላለፋል፣ በረከትም በ family ይተላለፋል። በቤተሰብ በረከት ይተላለፋል፣ እርግማን በቤተሰብ ይተላለፋል። ስለዚህ ወደ ኋላ ዞር ብለን ስናይ ቤተሰቦቻችን በምን አይነት ህይወት ነው የኖሩት? ምን አይነት መሰረት ነው ጥለውልን የሄዱት? እግዚአብሔርን የመፍራት መሰረት ነው። እግዚአብሔርን የመከተል መሰረት ነው። የጽድቅና የእውነት መሰረት ነው። ግፍ የለም በቤተሰቦቻችን ውስጥ። በሰዎች ላይ ግፍ አልፈጸሙም። በሰዎች ላይ በደል አልፈጸሙም። ክህደት የለም በቤተሰባችን ውስጥ። አመንዝራነትስ የለም። 3 4 ሚስት ያገባ ሰው የለም። የፈታ ሰው የለም። እነዚህ አስርቱ ትእዛዛቶችን አንድ ሰው በሚጥስ ጊዜ በሕይወቱ መሰረት ያስቀምጣል። ብዙ ክርስቲያን የሚሳሳተው ነገር ወገኖቼ አስርቱ ትእዛዛት ያለፉ ይመስለዋል። መጽሐፍ ቅዱስ ያን በፍጹም አይነግረንም። አላለፉም፣ አላለፉም። ስንጥሳቸው በጌታ በኢየሱስ ክርስቶስ ደም ካልታጠብን፣ በክርስቶስ ኢየሱስ የመጣልንን መዳን የራሳችን ካላደረግን፣ ባላደረግንበት ጊዜ ሁሉ እነዛን የሚጥስ ሰው የተረገመ ነው ተብሎ ተጽፏል። በጌባል በሚባል በዘዳግም 27 ላይ ስታነቡ ጌባል የሚባል ተራራ አለ። እንደገና ገሪዛን የሚባል ተራራ አለ። እግዚአብሔር አምላክ የእስራኤልን ነገዶች ስድስት ስድስት አድርገህ በሁለቱ ተራራ ስር አስቀምጣቸው አለቆቻቸውን አለ። ከዛ እርግማኑን በጌባል ተራራ ላይ ሆነ ተናገር። ይሄን ያደረገ ይሄን ያደረገ ሰው ሁሉ የተረገመ ነው ብለህ ተናገር፣ ህዝቡም አሜን ይበል አለ። ከዛ ደግሞ በረከቱን በገሪዛን ተራራ ላይ ሆነ ተናገር። ይሄን ይሄን የእግዚአብሔርን ቃል የሚጠብቅ እንደ ቃሉና እንደ ሐሳቡ የሚመላለስ የተባረከ ነው ብለህ ተናገር አለ። ስለዚህ ይሄ በረከትና እርግማን አንድ ጊዜ የተነገረ ነው። ተሻረ ማለት አንችልም። ሕግ ሲባል በመጽሐፍ ቅዱስ ማዕት ሕግ ነው ያለው። አይሁድ 663 ወይ 13 ሕጎች አሏቸው። የመታጠብ ሕግ አለ፣ የመብላት ሕግ አለ። እነዚህ ሁሉ የተሻሩ ሕጎች ናቸው። አስርቱ ትእዛዛቶች ግን የዘላለም ሕጎች ናቸው። የእግዚአብሔር righteousness ነው። እግዚአብሔር ስሙ የተባረከ ይሁን። አሁንም አስርቱ ትእዛዛት ሰዎችን ይዳኛሉ። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። በክርስቶስ ኢየሱስ ግን ሳንሆን ያደረግነው ነገር ሁሉ ኩነኔ አለበት። ኩነኔ ካለ ደግሞ እርግማን አለ ማለት ነው። ስለዚህ አሁን እግዚአብሔር አንድ ትልቅ እድል ሰጥቶናል። ክርስቶስን ሰጥቶናል። ጌታ ስሙ ይባረክ። እርግማኑን ማፍረስ እንችላለን። ጌታ ስሙ የተባረከ ይሁን። ዘጸአት ምዕራፍ 34 ሄደን እናነባለን። 34 ላይ እንደዚህ ይላል። ከቁጥር 12 ልጀምረው። በመካከልህ ወጥመድ እንዳይሆንብህ አንተ በምትሄድባት ምድር ከሚኖሩ ሰዎች ጋር ቃል ኪዳን እንዳታደርግ ተጠንቀቅ። ከሌሎች ጋር ቃል ኪዳን እንዳታደርግ ተጠንቀቅ፣ ወጥመድ ይሆኑብሃል ይላል። አሁን ብዙ ክርስቲያኖች ከማያምኑ ሰዎች ጋር ቃል ኪዳን ያደርጋሉ። ከዛ በወጥመድ ይያዛሉ። ልክ እንደዛ ማለት ነው። ነገር ግን መሰዊያዎቻቸውን ታፈርሳላችሁ፣ ሐውልቶቻቸውን ትሰባብራላችሁ፣ የማምለኪያ ዐፀዶቻቸውን ትቆርጣላችሁ። ስሙ ቀናተኛ የሆነ እግዚአብሔር ቅናት ያለው አምላክ ነውና ለሌላ አምላክ አትስገድ። ስሙ ራሱ ቀናተኛ ነው። የእግዚአብሔር ስም ይቀናል። ለሌላ ስንሰግድ ይቀናል። ሌላን ስናመሰግን ይቀናል። ወደ ሌላ ስንጸልይ ይቀናል። ስለዚህ ዝም ብለን በቃ okay ያን ድሮ ያን አምን ነበር አሁን ይሄን አምናለሁ ብለን መተው የለብንም። ቀናተኛ የሆነ እግዚአብሔር ስሙ ራሱ ቀናተኛ ነው። ቀና ኤል ይባላል። ቀናተኛ የሆነ እግዚአብሔር በክብሩና በስሙ የመጣን ነገር ምሕረት የማያደርግ ማለት ነው። ስለዚህ እግዚአብሔር ሆይ አንተን ባላወቅኩበት ጊዜ አምላክ ላልሆነ አምላክ ብዬ ሰግጃለሁ። በነገራችን ላይ አንድ ሰው ጣዖትን ቤት ሂዶ እግሩ እንኳን ቢረግጥ እርግማኑን ተሸክሞ ይመጣል። የጣዖትን ስም ባፉ ቢጠራ እርግማን ተሸክሞ ይመጣል። መጽሐፍ ቅዱስ ይሄን ነው የሚናገረው። የባዕድ አማልክቶች ስም ባፋቸው አይጠራ ይላል። ስለዚህ የጠራንበት ጊዜ ንስሐ መግባት ያለብን ጊዜ ነው። ክብር ለጌታ ይሁን። ወደ እግዚአብሔር መመለስ ማለት repentance ወይም ንስሐ፣ ወደ እግዚአብሔር መመለስ ይሄን ልናካትት ይገባል። ባፋችን የባዕዳን አማልክቶችን የጠራንበትን አምላክ ያልሆነን ነገር ሁሉ አምላክ ነው ብለን እስከሰገድን ድረስ ጣዖት ነው። ምስጋናና አምልኮ፣ ስግደትና ጸሎት የሚቀበል አንድ አምላክ እግዚአብሔር ብቻ ነው። ከዛ ውጭ ላለው አምልኮና ምስጋና፣ ውዳሴና ስግደት ካቀረብን እግዚአብሔር አምላክ ይሄን ይናገራል። ለዛ ነው ክብሬን እኔ ለሌላ ለማንም አልሰጥም ያለው። ለዚህ ነው ቅዱሳን በመጽሐፍ ቅዱስ ላይ ለምሳሌ ሐዋርያው ጳውሎስ ሊሰግዱለት በቀረቡ ጊዜ ልብሱን ቀደደ እና ሮጠ ይላል። ልብሱን ቀዶ ጮኸ፣ እናንተ ሰዎች ይሄን ነገር ከኛ አርቁ አለ። እኛ ደግሞ እንደናንተ ሰዎች ነን፣ ለእኛ ስግደት አይገባም አለ። መጽሐፍ ቅዱስ ላይ አንዱም ሰው ሲሰገድለት አንመለከትም። ስለዚህ ሳናቀው ቤታችን ይረገማል፣ ምድራችን ይረገማል። መውደድን ከስግደት ጋር ማገናኘት የለብንም። መውደድን ከአምልኮ ጋር ማገናኘት የለብንም። ቅዱሳንን እንወዳቸዋለን፣ እናከብራቸዋለን፣ ግን አንሰግድላቸውም። ስግደት ለአምላካችን ለእግዚአብሔር ብቻ ነው። ወደ እነሱ አንጸልይም። ጸሎትን የሚሰማ አንድ አምላክ ብቻ ነው መጽሐፍ ቅዱስ የሚነግረን። ምስጋናና ውዳሴ አናቀርብላቸውም። የዚህ ባለቤት ብቸኛ አምላካችን እግዚአብሔር ነው። ክብር ለጌታ ይሁን። እነዚህም ሰዎች ያን አምላክ ነው እያገለገሉ ያሉትም፣ እነዚህም መላእክት ያን አምላክ ነው እያገለገሉ ያሉት። እንዳታደርገው ተጠንቀቅ ይላል ራእይ መጽሐፍ ላይ ታስታውሳላችሁ። ምዕራፍ 22 ቁጥር 9 ላይ፣ 21 ቁጥር 9 ላይ ይሄን ላሳየኝ መልአክ ለመልአኩ ልሰግድለት ተንበረከኩ አለ ዮሐንስ። እንዳታደርገው ተጠንቀቅ፣ እኔ ራሴ ደግሞ ከወንድሞችህ ጋር ባሪያ ነኝ አለው። እኔ ራሴ ባሪያ ነኝ። ይሄ ትህትና አይደለም። ተጠንቀቅ ማለት መደረግ የሌለበት ነገር ነው። ትህትና ቢሆን ኖሮ አይ አታድርገው፣ አይገባኝም፣ በቂ ነው። ተጠንቀቅ ማለት ግን አደጋ አለው ማለት ነው። አደጋ አለው ማለት ነው። ካየው ክብር የተነሳ፣ በመልአኩ ላይ ከተገለጠው ነገር የተነሳ overwhelm ሆኖ ደንግጦ ሰገደ። ደንግጦም ቢሆን ግን በፍጹም እንዳታደርገው ተጠንቀቅ አለ። ምን አይነት ህይወት ነው ያሳለፍነው? Abortion የእርግማን መሰረት ነው። ብዙ ሰዎች በጌታም ሆነው abort ያደርጋሉ፣ በጌታም ሳይሆኑ abort ያደርጋሉ። ህይወት ማጥፋት ነው። ነፍስ መግደል እርግማን ነው። እኔ ማንንም ለመኮነን አይደለም፣ ግን እግዚአብሔር remedy አዘጋጅቶልናል፣ ማለት መድኃኒት አዘጋጅቶልናል። ያን ያደረግን ሰዎች ካለን ደብቀነው ሸፋፍነነው እየተሸማቀቅን መኖር የለብንም። በእግዚአብሔር ፊት አንድ ጊዜ ተናዘን ከዛ ነገር ነፃ መውጣትና እርግማኑን ከህይወታችን ላይ መስበር ይኖርብናል። ካለዛ ግን ነጋችን ላይ እንቅፋት ይሆንብናል። Evil foundation በቤታችንና በህይወታችን ጥለናል ማለት ነው። ጠላት ከዛ ተነስቶ ያጠቃናል። እዛ ላይ ተቀምጦ ያጠቃናል። የነገ ትዳራችን ይይዛል፣ ልጆቻችን ይይዛል። ስለዚህ ያን ነገር አድርገን ከሆነ ኢየሱስ ክርስቶስ የሞተው ለነፍሰ ገዳዩም ነው። ኢየሱስ ክርስቶስ የሞተው ለአመንዝራው ነው። ኢየሱስ ክርስቶስ የሞተው ለኃጢአተኛው ነው። ጌታ ኢየሱስ ሲናገር እኔ ለኃጢአተኞች እንጂ ለጻድቃን አልመጣሁም አለ። የሚያስፈልገው እኔ ኃጢአተኛ ነኝ፣ በሕይወቴ ክፉ መሰረት አለ፣ ነገዬን የሚያበላሽ ነገር ባላወቅኩ ጊዜ ሰርቻለሁ፣ አድርጌያለሁ። አትታለሉ ቅዱሳን ወገኖቼ፣ አትሞኙ። ማለት አገልጋዮች ችላ ሊሉት ይችላሉ ይሄን ነገር፣ ቤተክርስቲያን ችላ ልትለው ትችላለች ይሄን ነገር፣ ወይም ደግሞ it's okay እኛ በክርስቶስ ኢየሱስ ያለን ኩነኔ የለብንም፣ እርግማንም የለብንም፣ ምን ማለት ነው ምናምን የሚሉ ሰዎች ይኖራሉ። በተግባር ግን ህይወታችሁ ታስሮ ታዩታላችሁ። በተግባር ግን ኑሯችሁ ተመሰቃቅሎ ታዩታላችሁ። እንዲህ የሚሏችሁ ሰዎች ከዛ አያወጧችሁም። ይሄን የሚያስተምሯችሁ ሰዎች ከዛ ነፃ አያወጧችሁም። ህይወታችሁ በትክክል እውነተኛ ከሆናችሁ የታሰረበት ስፍራ መታሰራችሁን ታውቁታላችሁ። መሆን እንደሚገባችሁ እንዳልሆናችሁ፣ ማግኘት የሚገባችሁ እንዳላገኛችሁ፣ በውስጣችሁ ያለው potential እምቅ ኃይልና ችሎታ መለቀቅ እንዳልቻለ ታውቁታላችሁ። ግን ምንድን ነው ችግሬ ብላችሁ ግራ ተጋብታችሁ ሊሆን ይችላል። ክፉ ምንድን ነው የሚያደርገው? ባላወቅንበት ወራት መጥፎ መሰረትን በሕይወታችን ያስቀምጣል። ነገ ታስረን ምንኖርበትን ወይም ለሱ ደግሞ ስልታዊ ስፍራ ማለት ነው። እኛን ከዛ ላይ ቁጭ ብሎ የሚያጠቃበት ስፍራ ግን በጣም ቀላል ነው። ኢየሱስ ክርስቶስ ከእርግማን ሊዋጀን በቀራንዮ መስቀል ላይ ስለ እኛ እርግማን ሆኖ ተሰቅሏል። ያን እውቅና መስጠት ብቻ ነው። የእኛን ጥፋት ማመን፣ የእኛን በደል ማመን፣ ያን እውቅና መስጠት ከህይወታችን ላይ እኛ የሰራ ነው ካለ እሱም ማፍረስ። በቤተሰባችን ውስጥ ነፍሰ ገዳይ ካለ እርግማን አለ፣ እርግማን አለ። ያን እርግማን እንዲፈርስልን ነው አሁን እድል ያገኘ ነው። የቃል ኪዳኑ አካል የሆን ነው ይሄን እርግማን የማፍረስ መብት እንድናገኝ ነው። ዝም ማለት ግን ነፃ አያደርገንም። ማፍረስ ይኖርብናል። ክብር ለጌታ ይሁን። በቤታችን ያለ ክፉ መሰረት የፈረሰ ይሁን። በትዳርም ያለ ክፉ መሰረት የፈረሰ ይሁን። ብዙዎቻችን ካለማወቅ የተነሳ በትዳራችንም ክፉ መሰረት እንጥላለን። በጣም መጥፎ መሰረት እንጥላለን። ትዳር የሚበትን መሰረት እንጥላለን። ወይ ቺት እናደርጋለን። ክፉ መሰረት ነው እሱ። ከዛ በኋላ ያ ቤት ሰላም ያጣል። ለሰውየው መናዘዙ እኔ ወይም ለእሷ መናዘዙ አይደለም። በትክክል በእግዚአብሔር ፊት ልብን መስበር ያስፈልጋል። መስበር ያስፈልጋል። በዛ ምክንያት ወደ ቤታችን የገባውን ነገር ማስወጣት ያስፈልጋል። እያንዳንዱ አስርቱ ትእዛዛት ላይ ያለ ነገር በተጣሰ ቁጥር አጋንንት የመግቢያ በር ያገኛል። ለምን? እግዚአብሔር አምላክ በአፉ የተናገረው ቃል ስላለ። ለዚህ ነው ምን አለ? ኃጢአትን አታድርጉ በቁጣችሁ ፀሐይ አይግባ አለ። ለምን? ኃጢአትን ካደረግንና በቁጣችን ፀሐይ ከገባ ሌላ የሚገባ ነገር አለ። ለዲያብሎስ እድል ፋንታ አትስጡት። በቃ ባቆያችሁት ቁጥር፣ ኃጢአትን ባሰነበታችሁት ቁጥር ዲያብሎስ በዛ በኩል ይገባል። ክፉ መሰረት መቆሚያ ስፍራ ሰጠ ነው። Don't give him a foothold ነው የሚለው። እግር የሚያቆምበት ስፍራ አትስጡት፣ ወይም እግሩን የሚያስገባበት ስፍራ አትስጡት። አንድ በር ገርበብ ካለ እና ሌላ ተቃራኒ ኃይል ቢመጣ አንድ እግሩን ካስገባ በኋላ ምን ማድረግ ይቻላል? ስለዚህ በሮቻችንን ሁሉ መዝጋት አለብን። ያለመባረክ የውርደት ምክንያት የሆነ ሁሉ እኔ ዛሬ ጸሎቴ ከእያንዳንዱ ቤተሰብ ላይ የፈረሰ ይሁን። የዛሬ ጸሎታችን፣ የዚህ ሳምንት ጸሎታችን ይሄ ነው። ልጆቻችሁን እያስጨነቀ ያለ ምን ይላል? ዕብራውያን ምዕራፍ 12 ላይ ከናንተ ይላል፣ ባነበው ጥሩ ነው። ማለት ዘመኑ ያው ለስጋ ምክንያት በመስጠትም ብዙ የሚያባብል ቃል ስላለ እውነቱን ማወቅ በጣም ያስፈልገናል ወገኖቼ፣ እውነቱን ማወቅ በጣም ያስፈልገናል። እውነትን አውቀን በእግዚአብሔር ፊት እውነተኛ ንስሐ ገብተን እውነተኛ የሆነ ደግሞ የክፉን መሰረት ማፍረስ እና እውነተኛ መሰረትን በቤታችን ላይ መጣል ያስፈልጋል። ምን ይላል የእግዚአብሔር ቃል?
ዕብራውያን ምዕራፍ 12 ላይ ስለዚህ የላሉትን እጆች የሰለሉትን ጉልበቶች አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር በሰላምን ተከታተሉ፣ ትቀደሱ ዘንድ ፈልጉ። ያለ እርሱ ጌታ ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም እንዳይጎለው ብዙዎችም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ፣ ሴሰኛም የሚሆን እንዳይገኝ፣ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ይላል። ምን ይላል እዚህ ላይ በደንብ አይታችሁ ከሆነ ብዙዎች የሚረክሱበት መራራ ስር ወደ ላይ በቅሎ እንዳያስጨንቅ። ይሄ ብሉይ ኪዳን ያየነው ነው። ለምሳሌ ኤሳውን አስጨነቀው ኃጢአት፣ ማለት ቃየልን ኃጢአት አስጨነቀው። ወንድሙን ከገደለ በኋላ ነፍሱ ተጨነቀች። ታዲያ አዲስ ኪዳን ላይ ምን አለ? ብዙዎች የሚረክሱበት መራራ ስር በቅሎ እንዳያስጨንቅ ይላል። ቤተ ክርስቲያንን ያስጨንቃል፣ ቤትን ያስጨንቃል። አካን እግዚአብሔር እርም ያለውን ነገር ወስዶ በድንኳኑ ደበቀ። ከዛ መጨረሻ ላይ ደግሞ እኮ ቢናዘዝና ከዛ ሁሉ መከራ ህዝቡን ቢታደግ ጥሩ ነው። ደብቆ ኖረ። መጨረሻ ብለው አጣርተው አጣርተው እሱ ላይ ሲደርሱበት አንተ ለምን አስጨነቅከን አለው ኢያሱ። ለምን አስጨነቅከን? የእስራኤል ህዝብ በአንድ ሰው ኃጢአት ተጨነቀ፣ በጠላቶቹ ፊት ተመታ። እግዚአብሔር ምን አላቸው? በጠላቶቻችሁ ፊት በፍጹም መቆም አትችሉም አላቸው። እኔ ከእናንተ ጋር አይደለሁም አላቸው። መራራ ስር በቤታችን ሲኖር እኛን ያስጨንቀናል። ቤታችን የተመታ ያደርገዋል። የቤተ ክርስቲያን ደግሞ መሪዎች ከሆንን ቤተ ክርስቲያንን ያስጨንቃል። ቤተ ክርስቲያን የተመታች ያደርጋታል። የቡድን አገልግሎት መሪዎች ከሆንን ያን ቡድን ያስጨንቀዋል። ያ ቡድን የተመታ ይሆናል። የጸሎት ቡድን ሊሆን ወይ የመዘምራን ቡድን ይሁን ወይ ምንም ቡድን ይሁን በዛ ቡድን ውስጥ የሚመራ ሰው በውስጡ መራራ ስር በቅሎ ያደገ ከሆነ ያን ቡድን ያስጨንቀዋል። እስራኤልን አስጨንቋል። ዛሬ እንጸልያለን። በጌታ በኢየሱስ ስም ለቤታችን ጭንቀት ምክንያት የሆነ ሁሉ የፈረሰ ይሁን። በኢየሱስ ደም የተነቀለ ይሁን። ለዲያብሎስ መንገር አለብን። እግዚአብሔር አምላኬ ይቅር ባይ አምላክ ነው። እግዚአብሔር አምላኬ ቸር አምላክ ነው። በኢየሱስ ክርስቶስ ደም ይህን ክፉ መሰረት አፈርሳለሁ። አንተ ግን በቤቴ፣ አንተ ግን በትዳሬ፣ አንተ ግን በቢዝነሴ፣ አንተ ግን በአገልግሎቴ እድል ፋንታ የለህም ብለን ልንነግረው ያስፈልጋል። ዛሬ ይፍረስ ስራቸው በጌታ በኢየሱስ ስም። ከቤታችሁ ላይ ይፍረስ፣ ከትዳራችሁ ላይ ይፍረስ። ስውር ስፍራ ላይ ሆኖ ምሽግን መሽጎ እናንተ ባለማወቅ ወራት ባደረጋችሁት ነገር ምክንያት እዛ ቦታ ላይ ተቀምጦ ትዳራችሁን የሚያጠቃ የጨለማ ኃይል ዛሬ የፈረሰ ይሁን። ስራችሁን የሚያጠቃ የጨለማ ኃይል የፈረሰ ይሁን። ዛሬ መሰረቱን እናፈርሳለን፣ ይፍረስ በኢየሱስ ስም። ስራውን እናፈርሳለን፣ በኢየሱስ ስም ይፍረስ። በጌታ በኢየሱስ ስም ስራው የፈረሰ ይሁን። ምክንያቱ ሁሉ የፈረሰ ይሁን። አለኝ የሚለው ጠላት እሷ ጋር አለኝ፣ እሱ ጋር አለኝ፣ መብት አለኝ የሚልበት ጉዳይ ሁሉ እናንተ የምታውቁት አሁን አፍርሱት በጌታ በኢየሱስ ስም የፈረሰ ይሁን። ከክርስቶስ ኢየሱስ ደም የተነሳ የፈረሰ ይሁን። በኢየሱስ ስም renounce እናደርጋለን፣ denounce እናደርጋለን፣ እንክዳለን፣ ክጃለሁ እንለዋለን። በኢየሱስ ስም እንክዳለን። በተለያየ ነገር ምክንያት የፖርኖግራፊ መንፈስ እሱ መሰረት ነው። የሌዝቢያን መንፈስ፣ የ gay መንፈስ እርሱ መሰረት ነው። እናንተን ፍጻሜያችሁን ለማበላሸት ለማጥቃት ዲያብሎስ ወደ ሕይወታችሁ ያስቀመጠው እሱ ክፉ መሰረት ነው። በጌታ በኢየሱስ ስም ዛሬ የፈረሰ ይሁን። በነገራችን ላይ ታፈርሳቸዋላችሁ የተባሉት እነዚህ ባዕድ አማልክቶች ብዙዎቹ እንደዚህ አይነት ልምምድ ህዝቡን የሚያለማምዱ ናቸው። በዛ ዘመን በእስራኤል ከግብፅ ምድር ወጥታ የወረሰችው ምድር አማልክቶች አንዳንዶቹ የተመሳሳይ ጾታ አማልክቶች ናቸው። አንዳንዶቹ የልጆቻቸው መስዋዕት እንዲያደርጉ የሚያደርጉ አማልክቶች ናቸው። አንዳንዶቹ ደግሞ በቤተ መቅደሳቸው ላይ ዝሙት በማድረግ የሚመለኩ አማልክቶች ናቸው። አንዳንዶቹ እንዳልኩት የልጅን መስዋዕት የሚፈልጉ፣ አንዳንዶቹ የዝሙት መስዋዕት የሚፈልጉ፣ አንዳንዶቹ ደግሞ ተመሳሳይ ጾታን የሚፈልጉ ናቸው። የግሪኮችም አማልክቶች እንደዚሁም እነዚህ ሰባቱ አውያን የተባሉ አማልክቶች እንደዛ ናቸው። ስለዚህ እስራኤላውያን እነዛን ነው አፍርሱ የተባሉት ከሕይወታቸው ላይ።
አፍርሱ የተባሉት እነዛን ነው። እነዚህ ወደ ርስታቸው እንዳይገቡ ሲዋጓቸው የነበሩትን የእነሱን አማልክት ነገር መካፈል ከጀመሩ እነሱም ርስታቸው ጋር ይነቀላሉ። የምድሪቱን የነዛን እግዚአብሔር ለምንድን ነው ከከነዓን ምድር የነቀላቸው? ያደርጉት ከነበረው ነገር የተነሳ ነው። እስራኤል ለምን ብዙ ጊዜ ተነቀሉ? ተመልሰው እነዛ አማልክቶች እነዛ አሕዛቦች ያመለኩትን አማልክት ማምለክ ያደረጉትን ማድረግ ሲጀምሩ ምድሪቱ ትተፋቸዋለች አለ። ወገኖቼ መጭበርበር የለብንም፣ መጭበርበር የለብንም። የበረከት ስፍራ የሚጠይቀው ማንነት አለ፣ የሚጠይቀው ሕይወት አለ። የተስፋ ምድር የሚጠይቀው ነገር አለ። ያን ባላደረግን ጊዜ ያ ተስፋ ራሱ ይተፋናል፣ ይተፋናል። Confession ብቻ አያድነንም። ዝም ብለን confess ማድረግ አያድነንም። ስለዚህ ወገኖች ዛሬ ይሄን ባለማወቃችን ምክንያት ዲያብሎስ ትልቁ ኃይሉ ምንድን ነው ብትሉ ሽንገላ ነው። የዲያብሎስን ሽንገላ መቃወም ትችሉ ዘንድ ነው የሚለው። ስለዚህ ሽንገላው ምንድን ነው? አይ እግዚአብሔር እኮ አሁን አንተ ኃጢአት ብታደርግ ባታደርግ ብሉይ ኪዳን አይደለም አሁን በቃ እግዚአብሔር ዝም ብሎ በቃ ነው የሚባረክህ፣ ግን በረከት የለም። እግዚአብሔር ዝም ብሎ ሰላም ይሰጥሃል፣ በቃ ክርስቶስ ነው አንተ ግን የለም። ይህ ክፉ መሰረት ከእያንዳንዱ ቤት ላይ እየፈረሰ ይሁን፣ ይፍረስ በጌታ በኢየሱስ ስም። ወገኖች አፍርሱ። ባላችሁበት ቤት ውስጥ በመስሪያ ቤታችሁ ልትሆኑ ትችላላችሁ። ባለማወቅ ወራት ወደ ቤታችሁ እድል አግኝቶ ገብቶ መሰረቱን ያስቀመጠውን እሱን አፍርሱት። ባፋችሁ ቃል ተናገሩት። ይኸውላችሁ የፖርኖግራፊ መንፈስ የሚያስቸግራችሁ ሰዎች በቃ ማለት pornography addiction አለብኝ ብላችሁ አትተውት። ከዛ ጀርባ መንፈስ አለ። ያን መንፈስ ስሙን ጥሩት። ስሙን ስትጠሩት መቆም ያቅተዋል። መንፈስ ነው። ሌላም ሐሳብ የተመሳሳይ ጾታ ሐሳብ ይዞ የዘመኑ መንፈስ ነፋስ ስለሆነ ይዞ ወደ ቤታችሁ ሊመጣ ይችላል። እንዴት መጣ ብላችሁ አትሸማቀቁ። ከዛ ጀርባ spirit ነው ያለው። ግን ለዛ መሰረት ምንጥለው ምንድነው? ስንከፍት ነው። ከከፈትን ግን መሰረት እንጥላለን። ስለዚህ እናፈርሳለን። ጌታ ስሙ የተባረከ ይሁን። በረከታችሁን ጥሪያችሁን የያዘው በዚህ ቀዳዳ ነው። ዛሬ በጌታ በኢየሱስ ስም የፈረሰ ይሁን። እግዚአብሔር አባት ሆይ ምሕረትና ቸርነትን እንለምናለን። ባለማወቅ ወራት ያደረግነውን ሁሉ በጌታ በኢየሱስ ደም ይቅር በለን። ካንተ ስም ውጭ የጠራነውን ስም ሁሉ ይቅር በለን። ካንተ ውጭ የሰገድነውን ስግደት ሁሉ ይቅር በለን። ካንተ ውጭ ያመሰገንነው ምስጋና ሁሉ ይቅር በለን። ያወደስነውን ውዳሴ ሁሉ ይቅር በለን። ለፍጥረት የማይገባውን ክብር መስጠታችን ይቅር በለን። ለአምላክ ብቻ የሚገባውን ለፍጥረት መስጠታችን ይቅር በለን። አንተ ስምህ ቀናተኛ ነውና አንተን ማስቀናታችን ሁሉ ይቅር በለን። እግዚአብሔር አባት ሆይ ያን ዘመን ዛሬ በፊትህ እንናዘዛለን። በዛ ዘመን የተጣለ ክፉ መሰረት ሁሉ ከቤታችን ላይ የፈረሰ ይሁን። በጌታ በኢየሱስ ስም ማህበርተኛነታችን ሁሉ ዛሬ እናፈርሳለን። መጽሐፍ ቅዱስ ከነሱ ጋር ቃል ኪዳን አታደርጉ፣ ማህበርተኞች አትሁኑ፣ የሚበሉትን አትብሉ ይላል። ቅድም ያነበብነው ዘጸአት ምዕራፍ 34 ላይ። እኛ ግን ማህበርተኞች እንሆናለን። አብረን ለጣዖታቸው የሰውትን ነገር ቤተሰብን ላለማሳዘን፣ ጓደኛን ላለማሳዘን፣ አብሮ ሰራተኛን ላለማሳዘን ብለን የማንም ስም ተጠርቶበት የተሰዋን መስዋዕት አብረን እንካፈላለን። የተቀረበን ጽዋ አብረን እንጠጣለን። ወገኖቼ እነግራችኋለሁ። ሐዋርያው ጳውሎስ ምን አለ? ማህበርተኞች እንድትሆኑ አልፈቅድም አለ። ከአጋንንትና ከጌታ ጋር ማህበርተኞች እንድትሆኑ አልፈቅድም። አሕዛብ የሚሰውት ሁሉ ለጌታ እንዳይሆን የታወቀ ነው አለ። ለጌታ እንዳልሆነ ያወቃችሁት ነገር ሁሉ ለአጋንንት ነው የሆነው። ምንም በመሃል ላይ የለም። ወይ ለአጋንንት ነው ወይ ለጌታ ነው መስዋዕት የሚሰዋው። ለጌታ ደግሞ እንጀራ አይቆረስም፣ ዳቦ አይቆረስም፣ ጽዋ አይጠጣም። አንድ ጊዜ የእግዚአብሔር ልጅ ኢየሱስ ክርስቶስ በቀራንዮ መስቀል መስዋዕት ሆኖልናል። ዛሬ በሱ ስም የሚቀርብ ሌላ መስዋዕት የለም። እሱ ራሱ እውነተኛ መስዋዕት ነው። ሌላ መስዋዕት ሁሉ የአጋንንት መስዋዕት ነው። ዛሬ በጌታ በኢየሱስ ስም ከቤታችን ላይ ይፍረስ። ከቤተሰቦቻችን የሚሰዋላቸው አጋንንቶች በእኛ ቤት ላይ እድል ፋንታ እንዳይኖራቸው ዛሬ ካድናቸው በጌታ በኢየሱስ ስም።
የድህነት መንፈስ ሆነው የመጡ፣ የጉስቁልና መንፈስ ሆነው የመጡ፣ ያለመረዳት መንፈስ ሆነው የመጡ እነዚህ ናቸው። ሰውን ባለመረዳት የያዙ፣ በበሽታ የያዙ፣ ባለመሳካት የያዙ፣ በእድሜ ማሳጠር የያዙ እነዚህ መናፍስቶች ናቸው። ወላጆቻችን ጠንቋይ ቤት ሄደው ከሆነ ንስሐ መግባት አለብን። በጌታ በኢየሱስ ስም የፈረሰ ይሁን። ዛሬ ራሳችን disconnect እናደርጋለን። ዛሬ ራሳችን ከማንኛውም ቤተሰባዊ ትስስር እንለያያለን። በጌታ በኢየሱስ ደም እንለያያለን። ከአዲሱ ዘር ግንድ ጋር እንጣበቃለን። ከበረከት ዘር ግንድ ጋር እንጣበቃለን። ከአብርሃም ዘር ግንድ ጋር እንጣበቃለን። በጌታ በኢየሱስ ክርስቶስ አማካኝነት ከጌታ ዘር ግንድ ጋር እንጣበቃለን። አሮጌውን ዘር ግንድ በኢየሱስ ስም እንክዳለን። የእርግማንን መስመር ዛሬ እንክዳለን። የበረከትን መስመር ዛሬ በኢየሱስ ስም እንቀበላለን። የሩት ዘር ከአብርሃም ከይስሐቅ ነገድ ተደርጎ እንደተቆጠረ ዛሬ ነገዳችንን እንቀይራለን። ወደ ክርስቶስ ኢየሱስ ገብተናል በጌታ በኢየሱስ ስም። በክርስቶስ ኢየሱስ ውስጥ ተጠቅልለናል በጌታ በኢየሱስ ስም። ያኛውን ካድነው በጌታ በኢየሱስ ስም። የኛ አምልኮ አይደለም፣ በኢየሱስ ደም ካድነው። የኛ ስግደት አይደለም፣ በኢየሱስ ደም ካድነው። የኛ እምነት አይደለም፣ በኢየሱስ ደም ካድነው። በጌታ በኢየሱስ ስም፣ በጌታ በኢየሱስ ደም አባቶቻችን፣ እናቶቻችን፣ አያቶቻችን ያመለኳቸውን አማልክቶች ሁሉ ዛሬ በኢየሱስ ደም ካድናቸው። ዛሬ በኢየሱስ ደም ካድናቸው። መሰዊያቸው በኢየሱስ ስም የፈረሰ ይሁን። መሰዊያቸው በኢየሱስ ስም ከቤታችን ላይ ይፍረስ። መታሰቢያቸው የፈረሰ ይሁን። የተገባውን ኪዳን በኢየሱስ ደም አፈረስን። ሳያውቁ አያቶቻችን፣ ቅድመ አያቶቻችን፣ ወላጆቻችን እኛን ጨምረው የገቡትን ኪዳን ሁሉ በኢየሱስ ደም አፈረስን። በቤታችንና በዘራችን የፈሰሰውን ደም በጌታ በኢየሱስ ደም አጠብን። በኢየሱስ ደም የዛ ክስ እና የዛ ደም ጩኸት በኢየሱስ ደም የተሻረ ይሁን። በጌታ በኢየሱስ ደም የተሻረ ይሁን። ሰዎችን abuse ያደረጉትን፣ በሰዎች ላይ ግፍ የተሰራ ቢኖር ጌታ እግዚአብሔር አምላክ ሆይ ዛሬ በኢየሱስ ስም ምሕረትን እንጠይቃለን። ገዢዎች የነበሩ ቤተሰቦች ያሉንን ምሕረት እንጠይቃለን። ከገዢ ቤተሰብ የመጣችሁ ሰዎች ምሕረትን ጠይቁ። ከየብሔሩ የተለያየ ገዢ ማህበረሰብ ውስጥ የነበራችሁ፣ ባሪያዎች አድርገው ሰዎችን ይገዙ የነበረ፣ ይሸጡም የነበር፣ እንደገና ጭቆናና ብዝበዛ ያደርጉ የነበረ ዘር ግንድ የመጣችሁ ሰዎች እንደ ኩራት አትናገሩት። ያ ኩራት አይደለም፣ እርግማንን ግን ወደ እናንተ የዘር መስመር ያመጣል። ከዚህ የተነሳ ማግባት ከባድ ሊሆን ይችላል። ከዚህ የተነሳ መበልጸግ፣ ስም ብቻ ክብር ብቻ ይዛችሁ የምትኖሩ ሰዎች እኔ ዛሬ እነግራችኋለሁ፣ ያ ስማችሁ ለእናንተ ክብር አይደለም። ስለዚህ በጌታ በኢየሱስ ስም ሻሩት ያን፣ ሻሩት ያን። እቤታችሁ ወላጆቻችሁ አያቶቻችሁ ቤት ተቀጥረው ይሰሩ የነበር፣ ተቀጥረው ሳይሆን ተገዝተው ይሰሩ የነበሩ ሰዎች የነበራችሁ ሰዎች ያን የበደል እስራት ዛሬ ፍቱ። ያን የበደል እስራት ፍቱ። ወላጆቼ የበደሉትን በደል እግዚአብሔር ሆይ ይቅር በለኝ በሉ። Humanity ን abuse ማድረግ እርግማን ያመጣል። ሰውን በእግዚአብሔር መልክና ምሳሌ የተፈጠረን ሰው ባሪያ አድርጎ መግዛት እርግማን ያመጣል። መሸጥ እርግማን ያመጣል። መደብደብ እርግማን ያመጣል። ማዋረድ እርግማን ያመጣል። ማንኛውንም በእግዚአብሔር መልክና ምሳሌ የተፈጠረን ሰው ማዋረድ አንችልም ወገኖቼ። አሁንም በጌታ ሆነን አዋርደን ከሆነ ንስሐ መግባት አለብን። እቤታችን የሚሰሩ ሰዎችን ከኛ ዝቅ አድርገን አይተን ከሆነ፣ ከኛ በታች እንደሆኑ አድርገን ተመልክተን ከሆነ፣ ከኛ የተረፈ ምግብ እየሰጠን፣ ከኛ የወደቀ ነገር እያደረግን፣ መኝታ እንዳይኖራቸው እያደረግን፣ እንደ ሰው ሳይሆን እንደ ዕቃ የምንቆጥር ሰዎች ካለን እነግራችኋለሁ፣ በልጆቻችሁ ላይ እርግማን እያመጣችሁ ነው። በራሳችሁ ላይ እርግማን እያመጣችሁ ነው። ስለዚህ እነግራችኋለሁ፣ እኔ እናንተ ላይ መፍረዴ አይደለም፣ የእግዚአብሔር ቃል የሚለውን ነው የምላችሁ። ኢሳይያስ 58 ባለፈው ያየነው እሱን ነው። የበደልን እስራት ብትሰሩ የብዙዎች ሰዎች ጩኸት በእናንተ ላይ አለ። ደሞዝ የምትከለክሉ ሰዎች፣ ሰዎችን አሰርታችሁ ቃል ገብታችሁ በ100 ብር አሰራሃለሁ ብላችሁ 50 ብር የምትሰጡ ሰዎች፣ ደሞዛቸውን የምትከለክሉ ሰዎች፣ ላባቸውን የምትከለክሉ ሰዎች እርግማን ነው፣ እርግማን ነው።
Confession ብቻ አያድናችሁም። ቃል የምታፈርሱ ሰዎች እርግማን ነው። መጽሐፍ ቅዱስ በመጨረሻው ዘመን ሰዎች ከዳተኞች ይሆናሉ ይላል። ግን እንግሊዘኛው ምን ይላል? Covenant breaker ይሆናሉ። ቃል ኪዳን የሚያፈርሱ ይሆናሉ። ኪዳን ማፍረስ በአዲስ ኪዳን ራሱ የተረገመ ነው፣ እርግማን ነው። አገባሻለሁ ብላችሁ ኪዳን የምታፈርሱ ሰዎች፣ አገባሃለሁ ብላችሁ ኪዳን የምታፈርሱ ሰዎች፣ ኪዳን ነው ቃላችሁን መስጠት። ሁላችንም ይሄን ክፉ foundation ዛሬ ከቤታችን ላይ እናፈርሳለን። ወገኖቼ መልካም ነገር ነው እየሰማችሁ ያላችሁት። ባለማወቅ ነገራችሁ ታስሮ ይሆናል። ባለማወቅ ቤታችሁ ታስሮ ይሆናል። ባለማወቅ ሰላማችሁ ታስሮ ይሆናል። ግን ካፋችሁ የወጣ ቃል ቃል ኪዳን ነው። እግዚአብሔር በአፉ ቃል ነው ከኛ ጋር ኪዳን የገባው። እናንተም ለሰዎች ባፋችሁ ኪዳን ገብታችሁ ያን ኪዳን ካልጠበቃችሁ እግዚአብሔር ሆይ እኔ ቃል ኪዳን አፍራሽ ሰው ነኝና በልጅህ በኢየሱስ ደም ይቅር በለኝ፣ ኪዳን አፍርሻለሁ በሉት። ኪዳን ያፈረሳችሁበትን ሰው ደግሞ ይቅርታ አድርግልኝ ወንድሜ፣ ይቅርታ አድርጊልኝ እህቴ፣ በድዬሻለሁ፣ ቃሌን አልጠበኩም በሉ። አልጠበኩልሽም፣ አልጠበኩልህም በሉ። እግዚአብሔር የኪዳን አምላክ ነው። ክብር ለጌታ ይሁን። እሱ ኪዳኑን እንዲጠብቅልን እንፈልጋለን። እሱ ደግሞ እኛ ኪዳናችን እንድንጠብቅ ይፈልጋል። ስለዚህ የመጨረሻው ዘመን ትውልድ አንዱ ምልክት ምንድን ነው? Covenant breaker ነት ነው። ቃል ኪዳን አፍራሽነት ነው። ሰዎች ባፋቸው አይጸኑም። በጣም ብልጣብልጦች ናቸው። እኔ ግን አዝናለሁ። ጌታ ኢየሱስ የሚያደርጉትን አያውቁምና ይቅር በላቸው ያለው ምንድን ነው? የሚያደርጉት ነገር ምን አይነት ጥፋት በሕይወታቸው እንደሚያመጣ ቢያውቁ ኖሮ አያደርጉትም ማለቱ ነው። የሚያደርጉት ነገር ምን አይነት ሞት በሕይወታቸው እንደሚያመጣ ቢያውቁ ኖሮ ይሄን ነገር አያደርጉትም ማለቱ ነው። ስለዚህ ዛሬ እኔና እናንተ መጸለይ ያለብን ሳናውቅ ያደረግነውን ሁሉ እግዚአብሔር ምሕረት ያደርግልን። በዛ ምክንያት በቤታችን ላይ የተተከለ ማንኛውም connection በኢየሱስ ደም የፈረሰ ይሁን። ክፉ ራሱን ከኛ ጋር ያስተሳሰረበት ማሰሪያ ዛሬ በኢየሱስ ደም የተበጠሰ ይሁን። ተናገሩት፣ ይበጠስ በኢየሱስ ደም። ከሕይወታችሁ ጋር ዲያብሎስ ራሱን ያስተሳሰረበት መተሳሰሪያ ሁሉ ዛሬ በኢየሱስ ደም የፈረሰ ይሁን፣ የተበጠሰ ይሁን በጌታ በኢየሱስ ስም። በጌታ በኢየሱስ ስም የተበጠሰ ይሁን። ራሱን ከኛ ጋር ያስተሳሰረበት ከቤታችን ከትዳራችን ጋር ማህበርተኛ ያደረገበት ምክንያት ሁሉ አሁን በኢየሱስ ደም የፈረሰ ይሁን። በኢየሱስ ስም ስልጣን የፈረሰ ይሁን። ከእያንዳንዱ ቤት ላይ evil foundation ይፍረስ። ከልጆች ላይ ይፍረስ፣ ከወጣቶች ላይ ይፍረስ፣ ከሚስቶች ላይ ይፍረስ፣ ከባሎች ላይ ይፍረስ፣ ከቤተ ክርስቲያን አገልጋዮች ላይ ይፍረስ፣ ከመሪዎች ላይ ይፍረስ። በኢየሱስ ስም ይፍረስ። ሰይጣን መብት ያገኘበት ነገር ሁሉ ይፍረስ። አጋንንት መብት ያገኘበት ነገር ሁሉ ይፍረስ። እርግማን ዛሬ በኢየሱስ ደም የተሻረ ይሁን። በኢየሱስ ደም የተሻረ ይሁን። በኢየሱስ ስም የተሻረ ይሁን። መሰረቱን አፈረስነው፣ የፈረሰ ይሁን። ይፍረስ በኢየሱስ ስም። ስራቸው ይፍረስ፣ ስማቸው ይፍረስ፣ መታሰቢያቸው ይፍረስ። በቤታችን ሲታሰቡ የኖሩ ሁሉ ዛሬ መታሰቢያቸውን አፈረስን፣ በኢየሱስ ስም ይፍረስ። ቀን የተቆጠረላቸው እየተቆጠረላቸው የተዘከሩ ሁሉ ይፍረስ በኢየሱስ ስም። መታሰቢያቸው ይፍረስ በኢየሱስ ስም። የተገባ ቃል ኪዳን ሁሉ ይፍረስ በኢየሱስ ስም። መሐላ ሁሉ ይፍረስ በኢየሱስ ስም። ይፍረስ በኢየሱስ ስም። የክፉ መሰረት ይፍረስ በኢየሱስ ስም። ወገኖቼ የክፉን መሰረት እውነተኛ በመሆን ማፍረስ ነው። በአፋችን በመናገር ያደረግነውን የሆነውን ቤተሰባችን ያደረገውን እኛ ያደረግነውን በአፋችን ሳናፍር በእግዚአብሔር ፊት ከተናገርነውና በኢየሱስ ስም በኢየሱስ ደም እንዲፈርስ ከተናገርን ይፈርሳል። ጌታ ስሙ ይባረክ። ቃላችን አዎንታችንና እምቢተኛነታችን ነው። በሰማይ የሚጸድቀው እሱ ነው። እግዚአብሔር እምቢ ያለውን እምቢ ስንል፣ እሺ ያለውን እሺ ስንል፣ አሜን ስንል የእግዚአብሔርን በሰማይ አሜን ይሆናል። በምድር የምትፈቱት በሰማይ የተፈታ ይሆናል። በምድር የምታስሩት በሰማይ የታሰረ ይሆናል። ምንፈታውም ምናስረውም በቃላችን ነው። ስለዚህ ፊርማችን ለመንፈሳዊ ዓለም ቃላችን ነው። አሁን እዚህ ሀገር እዚህ ምድር ላይ agreement ስንፈራረም በእጅ ነው የምንፈርመው። በመጽሐፍ ቅዱስ ግን ካያችሁ agreement በእጅ አይደለም፣ በአፍ ነው።
የሚነገር። እግዚአብሔርም agreement ኡን ያደረገው ባፉ ነው፣ እኛም ባፋችን ነው። ጌታ ስሙ ይባረክ። መናፍስት የሚከተሉት የአፋችን ቃል ነው፣ የእጃችን ፊርማ ብቻ አይደለም። በእጃችን ባንፈርምም ባፋችን የተናገርነውን ፈርመናል። ስለዚህ አስቡና አፍርሱ። እግዚአብሔራዊ ያልሆነ ፊርማ ሁሉ የፈረሰ ይሁን። አፍርሱ ወገኖች። የውሸት ጋብቻ የተጋባችሁ አፍርሱ። ያልታመማችሁን ታምሜያለሁ ያላችሁ አፍርሱ። ይፍረስ በጌታ በኢየሱስ ስም። አንዳንድ ጊዜ ቅዱሳን ይውላችሁ አሁን የስራ ፈቃድ ለማግኘት ብላችሁ የውሸት sick leave ታወጣላችሁ። እግዚአብሔር ምሕረት ያደርግላችሁ። ለምን? የእውነት ልትታመሙ ስለምትችሉ እየጠራችሁት ነው፣ እየጠራችሁት ነው። ልክ እንደዚሁ አለ። የውሸት ጋብቻ አለ ውጭ ሀገር ለመሄድ ተብሎ የውሸት case አለ ውጭ ሀገር ያላችሁ ሰዎች። That's why ውጭ ሀገር ያላችሁ ዲያስፖራዎች case ኣችሁ መዓት ነው በጣም። You don't know ግን ለምን እንደዛ እንደሆነ፣ ለምን ወደዛ ሄዳችሁበት መስመር አብዛኛዎቻችሁ ትክክል አይደለም። ብዙ የውሸት case ታስገም እኔ እየከሰስኳችሁ አይደለም፣ ነገር ግን አስተካክሉ። በጌታ በኢየሱስ ደም አስተካክሉ። ቤተሰብ ከሆናችሁ ተናዘዙ፣ እርስ በርሳችሁ አስተካክሉ። ትፈወሱ ዘንድ እርስ በርሳችሁ ኃጢአታችሁን ተናዘዙ ይላል። ስለዚህ አንተና እኔ የተጋባንበት መንገድ ትክክል አይደለም። አንተና እኔ ወደዚህ ሀገር የመጣንበት መንገድ ትክክል አይደለም። ቤታችን የመሰረትንበት መንገድ ትክክል አይደለም። ተናዘዙት፣ እንደዛ አፍርሱት፣ አፍርሱት። ህይወታችን ውሉ የጠፋበት አይነት፣ መከራችን ማለቂያ የሌለው፣ ስቃያችን መቋጫ የሌለው ሲሆን ቆም ብለን በቃ ሁሉ የሚያደርገው ትክክል ነው እና እኔ ያደረግኩት ትክክል ነው ብላችሁ አታስቡ። እንደዛ አታስቡ። በቃ ሁሉ ሰው ያደርገዋል፣ እኔም በዛ አደረግኩት። ሁሉ አይደል እንዴ የሚያደርገው? አገልጋይ ሁሉ ያደርገው የለ እንዴ? ስለዚህ እኔ ምንድን ነው ስታንዳርድ አገልጋይ አይደለም፣ የእግዚአብሔር ቃል ነው ስታንዳርዳችን። እግዚአብሔር በእጅ ብልጫ አያስተዳድርም፣ በብዙሃን ድምፅ አያስተዳድርም፣ በቃሉ ነው የሚያስተዳድረው። ስለዚህ ወገኖቼ ይሄን የክፉን መሰረት የማፍረስ ሳምንት ስንጀምር ከዚህ በኋላ ባለው ጸሎት ጊዜ ሁሉ ይሄን አስቡ። ራሳችሁን መርምሩ፣ ተመልከቱ። እንድትኮንኑ አይደለም። ኢየሱስ ክርስቶስ እኛን ሊያጸድቅ ስለ ኃጢአተኞች ኃጢአት ሆኖ ሞቶልናል። ይህ አቅርቦት እያለን ግን ተሸፋፍነን በመከራ መቀጠል የለብንም። ቤታችንን እናስተካክል። እግዚአብሔር መጣና ለንጉሱ ምን አለው? ልትሞት ነውና ቤትህን አስተካክል አለው። ቤታችን እናስተካክል፣ reset እናድርገው። Wrongly set የተደረገ፣ wrongly በተሳሳተ ሁኔታ የተጀመረን ነገር ሁሉ እግዚአብሔር የ second chance አምላክ ነው። እንደገና መጀመር እንችላለን። አስተካክለን፣ በንስሐ አስተካክለን። የተጋባን መፋታት የለብንም። የሄድን መመለስ አያስፈልገንም። ግን ንስሐ ግን ያስተካክለዋል። ስለዚህ እንደገና reset እናድርግና አዲስ ጉዞ፣ የጽድቅ ጉዞ እንጀምር፣ የእውነት ጉዞ እንጀምር። ጌታ ስሙ ይባረክ። በተሳሳተ መንገድ ሩቅ መተን ሊሆን ይችላል። እሱ ኪሳራ ነው። አሁን እግዚአብሔር ጊዜ ሰጥቶን ሳለ reset እናድርገው፣ እንደገና እናስተካክልና አዲስ ሩጫ እንጀምር፣ አዲስ እርምጃ እንጀምር በቤታችን፣ በአገልግሎታችን፣ በሕይወታችን። ከዛ እግዚአብሔር መክበር ይጀምራል በሕይወታችን። Fake ከሆነው ደስታ ወደ እውነተኛው ደስታ እንመጣለን። Fake ከሆነው success ወደ እውነተኛው success እንመጣለን። የውሸት ከሆነው ደስታ፣ የውሸት ከሆነው ስኬት፣ የውሸት ደስታ አለ፣ የውሸት ሳቅ አለ። ሰው ሁሉ በውስጡ እያረረ፣ በውስጡ የሚያሰቃየው ነገር እያለ በውጭ ይስቃል። ግን እውነተኛ ደስታ፣ እውነተኛ ሳቅ፣ እውነተኛ ሰላም፣ እውነተኛ እረፍት እግዚአብሔር ስሙ የተባረከ ይሁን። ከዚህ ጾም ጸሎት በኋላ በቤታችሁና በሕይወታችሁ ይሁን በጌታ በኢየሱስ ስም ይሁን፣ በጌታ በኢየሱስ ስም። አብራችሁ ከኔ ጋር በሉት። እግዚአብሔር አምላክ ሆይ እንደገና አስጀምረኝ፣ በትክክል አስጀምረኝ። በስህተት የጀመርኩትን ሁሉ እባክህ እግዚአብሔር አምላክ ሆይ እንደገና በትክክለኛው መንገድ እንድቀጥለው እርዳኝ። በዛው የጥፋት መንገድ መሄድ አልፈልግም። አለባብሼው መኖር አልፈልግም። እግዚአብሔር ሆይ ይቅር በለኝ፣ መተላለፌን ደምስስልኝ፣ ከኃጢአቴ ሁሉ አንጻኝ። እግዚአብሔር አምላክ ሆይ በትክክለኛው መንገድ እንደገና አስጀምረኝ። ትዳሬ እንደገና ይጀምር። አገልግሎቴ እንደገና ይጀምር። ስራዬ እንደገና ይጀምር። በጌታ በኢየሱስ ስም ይጀምር እንደገና። ሃሌሉያ! ስሙ ለዘላለም ይባረክ። ከእግዚአብሔር ፕላን ውጭ የተመሰረተ ነገር ሁሉ demolish መሆን አለበት። ጌታ ስሙ ይባረክ። እንደገና reset ማድረግ አለብን። እንደገና ክብር ለስሙ ይሁን። ምንም ወደኋላ አንቀርም። እንደዛ ብላችሁ እንዳታስቡ። እግዚአብሔር አምላክ ምርኮን ይሰጣል። ተምችና ደጎባያ የበሉትን ወራት እንደገና ያድሳል። ቸር አምላክ ነው። ቸር አምላክ ነው። ነገራችን ተምችና ደጎባያ የበላበት ብዙ ዓመታትና ወራቶች ይኖራሉ። እግዚአብሔር ግን የነዛን ወራቶች ሁሉ እንደገና restore ያደርግልናል። ምን አለ እግዚአብሔር? በስሜ የተጠራ ሕዝቤ ራሱን አዋርዶ ወደ እኔ ቢጸልይ ምድራቸውን እፈውሳለሁ። ይሄ መፈወስ የሚለው restore አደርጋለሁ ማለት ነው። Restoration ነው። ጌታ ስሙ የተባረከ ይሁን። ደስታን restore ያድርግልን። ሰላምን restore ያድርግልን። በኢየሱስ ስም ይመልስልን። በኢየሱስ ስም ይመልስልን። ለእያንዳንዱ ቤት ይመለስ። እግዚአብሔር አምላክ ሆይ እንጸልያለን። በውሸት የተገነባው ነገር ይፍረስና እውነተኛው ግንብ ይጀምር በኢየሱስ ስም። ዋስትና ያለው፣ መሰረት ያለው፣ የማይነቃነቅ መሰረት ያለው ትዳር ይጀመር፣ ቤት ይጀመር፣ ሕይወት ይጀመር፣ አገልግሎት ይጀመር። የማይናወጥ ነገር በቤታችን ይጀመር በኢየሱስ ስም። እያደገ የሚሄድ ነገር ይጀመር። እስከ መምጣት ቀን ድረስ የሚቀጥል ነገር ይጀመር። አብርሃም የጀመረው ነገር እስከ ዛሬ እየቀጠለ ነው። ይስሐቅ የጀመረው ነገር እስከ ዛሬ እየቀጠለ ነው። ዳዊት የጀመረው ነገር እስከ ክርስቶስ ምጽአትና እስከ 1000 ዓመት ድረስ ይቀጥላል። ጌታ ሆይ እንደዚህ የሚቀጥል ነገር በእያንዳንዳችን ቤት ላይ መሰረቱ እንዲጣል በኢየሱስ ስም እንጸልያለን። ይሄ ድንጋይ በድንጋይ ላይ ሳይፈርስ አይቀርም እውነት እልሃለሁ ብሎ እንደተናገረው የሚፈርሰው ነገር ግን አሁን ፈጥኖ ይፍረስ በኢየሱስ ስም። በክፉ ነገር ላይ የተመሰረተ በቤታችን ያለ ነገር ሁሉ ይፍረስ በጌታ በኢየሱስ ስም። ቃሉን ሰምቶ የማያደርገው ቤቱን በአሸዋ ላይ እንደሰራ ሰነፍ ሰው ይመስላል። ንፋስ ነፈሰ፣ ጎርፍ መጣ፣ ያን ቤት መታው፣ አወዳደቁም እጅግ ክፉ ሆነ፣ አልተገኘም እንዳለው ወገኖቼ ያለ እግዚአብሔር ቃል የተመሰረተ ነገር በአሸዋ ላይ የተመሰረተ ቤት ማለት ነው። የጊዜ ፈተናን መቋቋም አይችልም። በእግዚአብሔር ፈቃድና እውነት ላይ የተመሰረተ ግን ምን ይላል ጌታ ሲናገር ማቴዎስ 7 ላይ ነፋስ መጣ መታው፣ ጎርፍ መጣ አገኘው፣ ነገር ግን አልፈረሰም ይላል። ለምን? አለት በሆነው በእግዚአብሔር ቃል ላይ ተመስርቷል። ዛሬ በኢየሱስ ስም እጸልያለሁ። ነገራችሁ ሁሉ በእግዚአብሔር ቃል መሰረት ላይ መመስረት ይጀምር። ከቃሉ ውጭ የሆነው ፈጥኖ ይፍረስ በጌታ በኢየሱስ ስም። Father እናመሰግንሃለን። ክብር ለስምህ ይሁን። ስለዚህ የሁለተኛ ሳምንት ጅማሬ ቀን እናመሰግንሃለን። ክብር ለስምህ እንሰጣለን። ዛሬ በቤታችን ስለፈረሰው ክፉ foundation ሁሉ እናመሰግንሃለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን፣ አሜን። ክብር ለጌታ ይሁን። የጌታን ስጋና ደም አብረን በመካፈል ደግሞ የክፉን መሰረት መፍረሱን እናጸናለን። የጌታ እውነተኛ መሰረት በቤታችን መመስረቱን እናጸናለን። ጌታ ስሙ የተባረከ ይሁን። ይህ ከኪዳኖች ሁሉ በላይ የሆነ ኪዳን ነው፣ የኢየሱስ ክርስቶስ ደም ኪዳን። ሌሎችን ኪዳኖች ሁሉ የሚያፈርስ፣ ኃጢአትና በደልን መተላለፍን ሁሉ የሚያርቅ አዲስ ኪዳን ነው። ስለዚህ ይህን አብረን እንካፈላለን። የእግዚአብሔርን ቃል አነብና አብረን ስጋውንና ደሙን እንወስዳለን። እግዚአብሔር ስሙ የተባረከ ይሁን። ሁላችንም ህብስቱን ይዘን የእግዚአብሔርን ቃል አነባለሁ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። በጌታ በኢየሱስ ስም ስጋውን እንበላለን። ክብር ለጌታ ይሁን።
ጽዋንም አነስቶ አመስግኖም ሰጣቸው፣ እንዲህ አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ለኃጢአታችን ይቅርታ፣ ለቤተሰባችንም ኃጢአት ሁሉ ይቅርታ የጌታን የኢየሱስ ክርስቶስን ደም እንጠጣለን። ሃሌሉያ። አባታችን እግዚአብሔር ሆይ እናመሰግንሃለን። በልጅ በኢየሱስ ክርስቶስ ደምና ስጋ በቤታችን ስለመሰረትከው መልካም መሰረት ስም የተባረከ ይሁን። ስለዚህ የክንውን የስኬት የዘላለም ሕይወት መሰረት እናመሰግንሃለን። ከተመሰረተው በቀር ሌላ ማንም መሰረት አይመስርት ተብሎ እንደተጻፈ ኢየሱስ ክርስቶስ የቤታችን መሰረት መሆኑን እናውጃለን። የሕይወታችን መሰረት መሆኑን አወጅን በኢየሱስ ስም። ጌታ ሆይ እናመሰግንሃለን። ክብር ሁሉ ለስም ይሁን በጌታ በኢየሱስ ስም። ክብር ለጌታ ይሁን። ቅዱሳን እግዚአብሔር ይባርካችሁ። ከኛ ጋር አብራችሁ እየተጋችሁ ስላለ ደግሞም ነገ እንደዚሁ እንቀጥላለን። በዚህ ሰዓት ሁላችንም በዚህ ሰዓት ተገናኝተን በጸሎት አብረን የጌታን ስጋና ደም እንካፈላለን። ጌታ ይባርካችሁ።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ እስኪበዛልኝ ምሕረቱ፣ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል።